አባቷ ለ24 ዓመት አስሮ ሲደፍራት የነበረችው እቺ ሴት ቤቲ ትባላለች። የ18 ዓመት ልጅ ስትሆን ከእናትና አባቷ ጋር ነበር የምትኖረው። ነገር ግን ከአባቷ ጋር ብዙም አይግባቡም። ቀን በቀን ከቤቲ ጋር መጣላት የሰለቸው አባትም አንድ ሀሳብ ይመጣለታል። አንድ ቀን ቤቲን basement ውስጥ አንዳንድ ስራ እንድታግዘው ይጠራትና ከዛም አፍኖ ራሷን እንድትስት ያደርጋታል። ቤቲም ራሷን ከሳተችበት ስትነቃ አባቷ የቤቱ basement ውስጥ ባዘጋጀው ድብቅ ክፍል ውስጥ ተቆልፎባት ራሷን ታገኘዋለች። እንዲለቃት ብትለምነውም አልሆነም። ለቤተሰቦቿም ቤቲ ከቤት ወጥታ እንደጠፋችና እንደማትመለስ ይነግራቸዋል። አባቷም ለ5 ዓመታት በየቀኑ እየመጣ ቤቲን ይደፍራት ነበር። ቤቲም በተደጋጋሚ ከመደፈሩ የተነሳ አረገዘች። ከዛ ከተቆለፈባት ድብቅ ክፍል ውስጥም ሳትወጣ ሁለት ልጆችንም ወለደች። ምንም አማራጭ ስላልነበራትም ቤቲ እዛው ክፍል ውስጥ ልጆቿን ማሳደግ ግድ ይሆንባታል። ነገር ግን የቤቲ ችግር በዚህ ብቻ አላበቃም። አባቷ ሁለት ልጆችን ቢያስወልዳትም አሁንም በተደጋጋሚ ቤቲን እየመጣ መድፈሩን አላቆመም። ስለዚህም እንደገና ሶስተኛ ልጅ ለመውለድ ተዳረገች። ነገር ግን አሁን አንድ አዲስ ነገር ተፈጠረ። አባቷ ሶስተኛው ልጅ ከቤቲ ጋር እንዲያድግ አልፈለገም። ስለዚህም ልጁን ወስዶ ቤቲ ወልዳ ልጁን በራቸው ላይ ጥላ እንደሄደች ለእናቷና ለቤተሰቦቿ በመናገር ልጁ ማሳደግ እንዳለባቸው ያሳምናቸዋል። እነሱም በመስማማት ልጁ ማሳደግ ይጀምራሉ። ከዛም ከአንድ ዓመት በኋላ ቤቲ አራተኛ ልጅ ትወልዳለች። አባቷም ወስዶ እንደ በፊቱ ከሱ ጋር ማሳደግ ይጀምራል። እንዲሁም እያለ ቤቲ በተደጋጋሚ በገዛ አባቱ በመደፈር ሰባት ልጅ ትወልዳለች። ከሰባቱ አንዱ በወለድ ጊዜ ይሞታል። ሶስቱን አባቷ ወስዶ እያሳደጋቸው ሲሆን ሶስቱ ልጆች ከቤቲ ከዚሁ ድብቅ ቤት ውስጥ እድሜ ልካቸውን ሳይወጡ አብሯት ይኖራሉ። በዚህ ሁኔታ ለዓመታት ከኖሩ በኋላ የመጀመሪያ ልጃቸው በድንገት ትታመማለች። ቤቲም አባቷን ልጅቷን ወስዶ እንዲያሳክማት ለመነችው። ተስማማ። በድብቅም ወደ ሆስፒታል ወሰዳት። ከዛም ዶክተሮች ልጅቷን ከተመለከቱ በኋላ እስካሁን ያላትን የሕክምና record ና የእናቷን ማንነት መጠየቅ ይጀምራሉ። ነገር ግን ልጅቷ እድሜ ልኳን ታፍና የቆየች ስለነበረች ምንም መረጃ ማግኘት አልቻሉም። አባቷም ሲጠየቅ እናቷ ጥላት እንደጠፋችና ምንም የሚያውቀው ነገር እንደሌለ ይናገራል። ይህ መረጃ የፖሊስ ጆሮ ይደርስና እናቷ ቤቲ በጥብቅ እንድትፈለግ ይደረጋል። በጋዜጣና በቲቪ ቤቲን ያየ ሰው እንዲጠቁም፣ የመጀመሪያ ልጇም በጥብቅ ስለታመመች የእናቷ መገኘት አስገዳጅ መሆኑ ይነገራል። ይህን የተመለከተችው ቤቲም አባቷን በጥብቅ ትለምነዋለች። ለልጇ እንድትደርስላት ትማጸነዋለች። በስተመጨረሻም ይስማማል። ቤቲና ልጆቿንም ለዓመታት ታስረውበት ከቆዩ ቤት ይለቃቸዋል። ቤቲም ወደ መጀመሪያ ልጇ ገሰገሰች፣ ደረሰችላትም። ነገር ግን ሆስፒታል እንደደረሰች በፖሊሶች ትያዛለች፣ ትታሰራለችም። ፖሊሶችም ጠየቁ፣ እንዴት ልጅሽን ጥለሽ ትጠፊያለሽ? እንዴት እናትሽና አባትሽን ጥለሽ ትኮበልያለሽም አሉ። ቤቲም መለሰች፣ እናትና አባቷን ጥላ እንዳልሄደችም ልጆቿን ጥላ እንዳልጠፋችም ተናገረች። ነገሩ ወዲህ ነው አለች ቤቲ ስታስረዳ። በ18 ዓመቴ አባቴ አፍኖኝ በቤታችን basement ውስጥ በሚገኘው ድብቅ ክፍል ውስጥ አስሮኝ ነበር። ምን ይሄ ብቻ፣ በተደጋጋሚ ደፍረኝም ነበር። ሰባት ልጆችም እዛው ድብቅ ክፍል ውስጥ ሆኜ ታስሬ በስቃይ ወለድኩ አለች። ቀጠለችም፣ መጀመሪያ ስታሰር 18 ዓመቴ ነበር። አሁን 42 ዓመት ሆኖኛል። ለ24 ዓመት ያህልም እኔም ልጆቼም ከዛ አሰቃቂ ክፍል ውስጥ ወጥተን አናውቅም አለች። የገዛ አባቴም ልጆቼ ፊት ከ3000 ጊዜ በላይ ደፍሮኛል ብላ ተናገረች። ፖሊሶችም የገዛ ልጅ ላይ ምን አይነት ጭካኔ ነው ሲሉም ደነገጡ። በስተመጨረሻም የተናገረችው እንዳለ ልክ መሆኑን ደረሱበት። አባቷም ጥፋተኝነቱን አመነ። በስተመጨረሻም አባቷ በአእምሮ ህሙማን ሕክምና ውስጥ የእድሜ ልክ እስራት ይፈረድበታል። የቤቲ የመጀመሪያ ልጅም ወደ ጤንነቷ ትመለሳለች።